ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዛሬው ፕሮግራማችን እንግዲህ በ PHP tutorial ኣችን ክፍል 12 ላይ ደርሰናል ማለት ነው። በዛሬው ክፍል ደግሞ ስለ ተለያዩ mathematical function ኖች፣ common የሆኑ የተለያዩ mathematical function ኖችን እንዴት መጠቀም እንደምንችል፣ እነዛ function ኖች እነማን ናቸው፣ እንዴት መጠቀም እንችላለን የሚለውን ዛሬ የምናይ ነው የሚሆነው ማለት ነው። እጅግ በጣም ጠቃሚ የሆነ part ነው። ምክንያቱም ሁልጊዜ ነገሮች ከቁጥር ጋር የተያያዙ ናቸው ማለት ነው። ስለዚህ የተለያዩ script ኦችን ስንሰራ፣ የተለያዩ website ኦችን develop ስናደርግ የግድ እነዚህ mathematical function ኖች የምንጠቀምበት አጋጣሚ ሰፊ ስለሆነ እነዚህንም ማወቅ አስፈላጊ ስለሆነ ዛሬ እንግዲህ እዚህ ጋር focus አድርገን እንማማራለን ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe አድርጉ፣ የደወል ምልክቱን ተጫኑ። ይህን ብታደርጉ ተጠቃሚ ትሆናላችሁ እንጂ አትጎዱም። ምክንያቱም ይህ ምርጡ የቴክኖሎጂ ትምህርት የሚተላለፍበት ኢትዮጵያዊ ቻናል ነው ማለት ነው። ስለዚህ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ቤተሰብ ሁኑ። በዚህ ቻናል የሚተላለፉ የቴክኖሎጂ ትምህርቶች፣ ጠቃሚ ተከታታይ ትምህርቶች ለእናንተ በማስታወሻ ወይም በ notification ይደርሳችኋል ማለት ነው። So ከዚህ በፊት ያለው tutorial የ HTML፣ CSS፣ JavaScript፣ MySQL እንደዚሁም ደግሞ የ PHP ከዚህ በፊት ያሉት part ኦች ያለፋችሁ ካላችሁ እዚህ ቪዲዮ description ላይ link ኡን አስቀምጥላችኋለሁ። እሱን ተጠቅማችሁ በቀላሉ መከታተል ትችላላችሁ ማለት ነው። በቴሌግራም ቻናል እንደዚሁም በፌስቡክ ቻናልም በሌላ አማራጮች ማግኘት ትችላላችሁ ይህንን ቻናል ማለት ነው። ስለዚህ ጊዜ ሳናጠፋ ወደ ቀጣዩ ወይም ደግሞ ወደ ዛሬው ትምህርታችን በቀላሉ እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። ስለዚህ በ part 12 ወይም ደግሞ በክፍል 12 ዛሬ PHP math function፣ mathematics function ኖችን እንዴት መጠቀም እንደምንችል የተወሰኑና common የሆኑ ጠቃሚ የሆኑ function ኖችን ዛሬ የምናይ ይሆናል ማለት ነው። ስለዚህ maths function የምንለው እንግዲህ PHP has a set of mathematical function that allow you to perform mathematical tasks on a numbers። በቁጥሮች ላይ የተለያዩ mathematical task ኦችን ለመስራት ስንፈልግ ወይም ደግሞ የተለያዩ ኦፕሬሽኖችን ማከናወን ወይም perform ማድረግ ስንፈልግ የተለያዩ mathematical የሆኑ ወይም ደግሞ math function የምንላቸው እነዚህን function ኖች መጠቀም ግድ ይልናል ማለት ነው። ስለዚህ ዛሬ ወደ ስድስት የሚደርሱ mathematical function ኖችን እናያለን ማለት ነው። እንዴት እንደምንጠቀማቸውም practically የምናይ ነው የሚሆነው። So የመጀመሪያው mathematical function ወይም ደግሞ math function pi ይባላል። እንግዲህ pi እንደምታውቁት የግሪክ letter ነች። በ maths ላይ በ maths ተማሪዎች ወይም ደግሞ ታች elementary ስትማሩ pi ን ታውቋታላችሁ። 3.14 የሚል decimal number ን ወይም ደግሞ floating point ን represent የምታደርግ ውክል ነች ወይም ደግሞ ቁጥር ነች ማለት ነው። ስለዚህ እሷን መጠቀም ስንፈልግ እዚህ ጋር እንደምታዩት pi የሚል function እንጠቀማለን ማለት ነው። ሌላው ደግሞ interesting part ምንድነው? List ላይ ወይም የሆነ argument ውስጥ ከፍተኛውን minimum value or maximum value ን ማግኘት ስንፈልግ የምንጠቀምባቸው ሁለት function ኖች አሉ። Min እና max ይባላሉ። Min እንግዲህ ከስሙ እንደምትረዱት ከተሰጡት value ዎች ውስጥ minimum ኡን display ማድረግ ወይም minimum ኡን ለይቶ ማውጣት ማለት ነው። Max ደግሞ ከተሰጡት ውስጥ maximum ኡን በቀላሉ extract የምናደርግበት function ነው ማለት ነው። ሌላው absolute ABS የሚባለው ደግሞ absolute ማለት ነው። እንግዲህ absolute እንደምታውቁት the result of any numbers from absolute value is always positive። ከ absolute value የሚወጣ ቁጥር ሁልጊዜ positive ነው ማለት ነው። ስለዚህ የሆነ value ለምሳሌ የሆነ ነገር develop ስናደርግ distance ን መጠቀም ብንፈልግ distance negative ሊሆን አይችልም፣ ዜሮ ወይም positive ነው። ስለዚህ ሁሉም ቁጥሮች positive እንዲሆኑ ከፈለግን ይሄ absolute የሚባለው function ያስፈልገናል ማለት ነው። ስለዚህ ቁጥሮችን positive ለማድረግ የሚጠቅመን function ነው፣ absolute ይባላል። ይህን function እንጠቀማለን ማለት ነው። ሌላው እዚህ ጋር SQRT የሚባል function square root ማለት ነው። Square root ማለት the exponential function reverse ነው ማለት ነው። አንድ ቁጥር ከ radical ሲወጣ ስንት ይሆናል የሚለውን በቀላሉ ለማግኘት ስንፈልግ ወይም ከአንድ radical እንዲወጣልን ከፈለግን ይህን square root የሚባለውን function በቀላሉ መጠቀም እንችላለን ማለት ነው። ሌላው round ነው። Rounding to floating point እንግዲህ የተለያዩ decimal ወይም ደግሞ ነጥብ የያዙ ቁጥሮች፣ ረጅም የሆኑ ቁጥሮችን በቀላሉ round አድርገን ወይም ደግሞ ወደ integer፣ ወደ ቅርብ ወደ ሆነው integer round ማድረግ ስንፈልግ የምንጠቀምበት function ነው ማለት ነው። ስለዚህ የ round function ይባላል። ሌላውና የመጨረሻው Rand ይባላል። ይሄ ደግሞ random የሆኑ number ኦችን generate ለማድረግ ስንፈልግ የምንጠቀምበት mathematical function ነው ማለት ነው። ስለዚህ editor ኣችንን እንክፈትና በተግባር እነዚህ ነገሮች እንዴት እንደምንጠቀማቸው አሁን እናያለን ማለት ነው። ወደዛው እንለፍ። እንግዲህ እዚህ ጋር editor ኤን Visual Studio Code ከፍቻለሁ ማለት ነው። ስለዚህ አዲስ file create እናደርጋለን። የዛሬውን ፋይላችን ደግሞ ስለ mathematical function ስለሆነ mathfun.php ልበለው፣ mathematical function ነው። So script ኣችንን አሁን መጻፍ መጀመር እንችላለን ማለት ነው። ስለዚህ የመጀመሪያው የምናየው pi ነው። እንግዲህ የ pi ን value ወይም 3.14 ብሎ የሚቀጥለውን floating point number ለማግኘት ስንፈልግ pi የሚለውን function እንጠቀማለን ማለት ነው። ስለዚህ pi ይሄ function 3.14፣ በነገራችን ላይ pi የ maths ተማሪዎች ታውቁታላችሁ። የአንድ circle circumference ለ diameter ሲካፈል የምናገኘው ቁጥር ነው። ሁልጊዜ 22 over 7 ማለት ነው። 3.14 እያለ የሚቀጥል decimal number ነው ማለት ነው። So እስኪ run እናድርግና እንየው። Run ከማድረጋችሁ በፊት XAMPP server ኣችሁ run ካልሆነ run አድርጉ፣ server ኣችሁን run አድርጉ። So እኔ ቀድሜ run ስላደረግኩ እሱን ቀጥታ ፋይሉን ፈልገዋለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ math function የሚለው ነው። እዚህ ጋር እንደምታዩት የሰጠኝን ቁጥር እዩት፣ 3.1415 እያለ የሚቀጥል ቁጥር ነው። እንደነገርኳችሁ ይህን commonly 3.14 ብለን ነው የምንጠቀመው። Pi የሚባለው ቁጥር approximately 3.14 ተብሎ maths እሱ ነው functional የሆነው ማለት ነው። Anyways ይህን ቁጥር ማግኘት ከፈለግን ይሄ ለምንድን ነው የሚያገለግለን? የተለያዩ geometrical shape ኦችን ለምሳሌ circle ን draw ማድረግ ከፈለግን ወይም ደግሞ circle ን የሚመለከት ነገር በ PHP መስራት ከፈለግን ይሄ pi የሚለው ነገር ያስፈልገናል። ምክንያቱም የ circle formula pi r square ወይም ደግሞ pi times radius square ስለሆነ ይቺ pi ታስፈልገናል። እንደዚህ አይነት ነገር ዲዛይን ማድረግ ስንፈልግ ማለት ነው። ዝም ብለን አይደለም እዚህ ጋር እየተማርን ያለ ነው። So ወደ ቀጣዩ እንሂድና ሌላው minimum and maximum value ነው። ስለዚህ ይሄ ደግሞ ለምንድን ነው የሚያገለግለው ብያቸዋለሁ ቅድም። ከተሰጡት ዝርዝሮች ውስጥ minimum እና maximum value ን ማውጣት ነው። ስለዚህ እስኪ minimum ኡን echo እንዳደረግልኝ ፈልጌያለሁ። የሆነ ቁጥር ልስጠው። Comma እያደረጋችሁ በ comma separate አድርጋችሁ የሆነ ቁጥር ስጡት ዝም ብላችሁ። አሁን እዚህ ጋር የተወሰነ ቁጥር ብቻ ሰጥቼ sample ነው የምናየው። ይሄ እንግዲህ የሚያገለግለን በጣም huge የሆነ data ሲኖር የዛን minimum value ማየት በቀላሉ manually ማውጣት አስቸጋሪ ነው የሚሆነው። ስለዚህ ምንድነው ይሄ የሚጠቅመን ማለት ነው፣ minimum value ን በቀላሉ extract አድርጎ ይሰጠናል ነው። ከዚህ ጋር አያይዘን maximum value ንም እንደዚሁ እናየው። ስለዚህ ላይ የተጠቀምኩትን ቁጥር ራሱን ልጠቀመው። ታችኛው maximum value ን ይሰጠኛል፣ ላይኛው ደግሞ minimum value ወይም ትንሹን ቁጥር display ያደርግልኛል ማለት ነው። እዚህ ጋር ከላይኛው ጋር እንዳይቀላቀል new line እንዲያደርግልኝ break statement በመሀል display እናድርግ። Okay, save ላድርገውና run እናድርገው። እንግዲህ እዚህ ጋር እንደምታዩት ጎን ለጎን ላድርግና ላሳያችሁ። እዚህ ጋር እንደምታዩት አሁን የመጀመሪያው ይሄ 3.14 የሚለው የዚህ ውጤት ነው፣ የ pi value ማለት ነው። የ pi value ነው። እቺ 3 ደግሞ የመጣችው እዚህ ውስጥ 12 3 76 27 5678 የሚል ቁጥር ሰጥቼዋለሁ። ከዚህ ውስጥ minimum ኡን ያልኩት ትንሿ ቁጥር 3 ስለሆነ 3ን ሰጥቶኛል። ይሄኛው ደግሞ ምንድነው maximum value እናወጣለን ያልኩት ትልቁ ቁጥር 5678 ስለሆነ maximum value ን በቀላሉ ሰጥቶኛል ማለት ነው። ስለዚህ እነዚህ ነገሮች በመጠቀም በቀላሉ ምን ማድረግ እንችላለን?
Minimum እና maximum value ን extract ማድረግ ወይም በቀላሉ ማግኘት እንችላለን ማለት ነው። ሌላው የምናየው ምንድነው? Square root ነው። Square root ወይም ከ radical አንድ ቁጥር ሲወጣ ስንት ይሆናል የሚለውን ለማግኘት ስንፈልግ SQRT የሚል function እንጠቀማለን። ለምሳሌ ማንን እንጠቀም? 625። I think this number is perfect square። ይሄ ቁጥር perfect square ነው። በቀላሉ ከ radical የሚወጣ ይመስለኛል። 25 ነው የሚሆነው መልሱ። ስለዚህ 625 ከ radical of 625 እያልኩት ነው ማለት ነው። ስለዚህ 625ን ከ radical ሲያወጣው ማንን ይሰጠኛል ማለት ነው? 25 የሚል result አያለሁኝ ከታች ማለት ነው። Refresh እናድርገው። እዚህ ጋር እንደምታዩት እንግዲህ 25 የሚል ሰጥቶኛል። 625 radical ውስጥ ከ radical ሲወጣ 25፣ ምክንያቱም 25 ሲባዛ በ25 መልሶ 625ን ስለሚሰጠን ማለት ነው። መልሶ 625ን ስለሚሰጠን። ሌላው ያላየነው function ምንድነው? Round የሚባለው function ነው። Round የሚባለው function ለምንድነው የሚያገለግለው ብለናል ቅድም። In order to approximate a floating point to the nearest integer፣ ወደ የሚጠጋው ቅርብ ወደሆነው integer፣ በነጥብ የተገለጸ ነገር ቅርብ ወደሆነ integer ምን ማድረግ ነው? ማጠጋጋት ማለት ነው። ለማጠጋጋት ነው የሚጠቅመን። ለምሳሌ እዚህ ጋር 34.23 የሚል decimal ልስጠው። እዚህ ጋር ስናጠጋጋ አንድ የ maths ህግ አለ። ከነጥብ በኋላ ያለው ቁጥር ከአምስት በላይ ከሆነ ወደ ላይ ነው የሚጠጋጋው። ከአምስት በታች ከሆነ ወደ ታች ነው የሚጠጋጋው። ሁለት digit ከሆነ ደግሞ ከ50 በላይ ከሆነ ወደ ላይ ይጠጋጋል። ከ50 በታች ከሆነ ወደ ታች። አሁን እዚህ ጋር ከነጥብ በኋላ 23 ነው ወይም 23 ነው ያለው። ሲጠጋጋ ወደ ማን ነው? ወደ 34 ነው ማለት ነው የሚጠጋጋው። ሌላ አንድ ልጨምር ልዩነቱን በደንብ ለመረዳት፣ echo round integer ኡን ራሱን ላድርገውና 34.56 ላድርገው። ይሄ ደግሞ 56 56 ከ50 ስለሚበልጥ ታች ይሄ የላይኛውን ወደ ማን ያጠጋጋልኛል? ወደ 34፣ ታችኛውን ደግሞ ወደ 35። ምክንያቱም ከነጥብ በኋላ ይሄ ያለው 56 ከማን ስለሚበልጥ? ከ50 ስለሚበልጥ ወይም ደግሞ ከነጥብ በኋላ ያሉት ቁጥሮች ከአምስት ስለሚበልጡ ማለት ነው። ስለዚህ በመሀል break እናድርግና run እናድርገው። Okay፣ እዚህ ጋር break ያልተጠቀምኩበት ቦታ አለ መሰል፣ ከላይኛው መልስ ገባ እንዳርጎብኛል። Okay፣ አሁን በትክክል ለይቶ ያስቀምጥልኛል ማለት ነው። እዚህ ጋር እንደምታዩት ጎን ለጎን ላድርግላችሁ። አሁንም እዚህ ጋር እንደምታዩት አሁን መጨረሻ ላይ ያሉት 34 እና 35 ነው። የመጀመሪያው round 34.23 ነው። 23 ከ50 ወይም ከ50 ስለሚያንስ ወደ ታችኛው ነው የሚጠጋጋው ወደ 34። ይሄ 34፣ ይሄ ደግሞ 34.56 ነው። ይሄ ደግሞ 56 ከ50 ስለሚበልጥ ወደ 35 ይጠጋጋል። Okay፣ እንግዲህ እዚህ ጋር እንደምታዩት ይሄኛውን negative አድርገን እንየው እስኪ። ሁለቱንም negative እናድርጋቸው። ሁለቱንም negative ስናደርጋቸው negative ም positive ም ብናደርገው ዞሮ ዞሮ ወደ ምንድነው ወደ integer ያጠጋጋዋል ማለት ነው። እዚህ ጋር negative 34 negative 35 ይሆናል። ያው decimal ከነጥብ በኋላ ያሉትን ነገሮች አጠጋግቶ ያስወግዳቸዋል ማለት ነው። ስለዚህ negative የሚሆን positive የሚሆን በቀላሉ round ማድረግ እንችላለን ማለት ነው። ወይም ደግሞ ወደ ቅርብ nearest approximate to the nearest integer፣ ወደ ቅርብ ወደ ሆነ integer ያጠጋጋና float የሚለው float የነበረውን data type ወደ integer ይቀይረዋል ማለት ነው በአጭሩ። የመጨረሻው ያላየነው function ምንድነው? Random number generate ለማድረግ rand ስንል የሆነ ቁጥር ዝም ብሎ ይሰጠናል። Randomly የራሱን ቁጥር ይሰጠናል ማለት ነው። ስለዚህ እስኪ እሱን እንየው። Rand የሚል function እንጠቀማለን። So rand አልኩት። መጨረሻ ላይ run ስናደርገው እንግዲህ የሆነ ቁጥር ይሰጠናል ማለት ነው በራሱ። እዚህ ጋር እንደምታዩት በጣም ትልቅ ቁጥር ሰጥቶኛል። 5,364,326 የሚል ቁጥር ሰጥቶኛል።
ስለዚህ rand የሚለውን function በመጠቀም እንደዚህ አይነት randomly የሆነ ቁጥር ይሰጠናል ማለት ነው። እነዚህን mathematical function ኖች በዚህ መንገድ መጠቀም እንችላለን ማለት ነው። ሌሎች የተለያዩ ተጨማሪ mathematical function ኖች ይኖራሉ። እነሱን የበለጠ dig out እንዲታደርጉ ወይም ደግሞ ጉግል እንዲታደርጉ እየመከርኳችሁ የዛሬው ትምህርታችን በዚሁ ተጠናቋል ማለት ነው። ስለዚህ በቀጣይ ደግሞ እንግዲህ PHP ወደ ክፍል 12 ደርሷል። ቀጣይ ወደ ክፍል 13 እንደርሳለን ማለት ነው። ከዚህ በኋላ ደግሞ more advance እየሆነ ነው የሚሄደው። በቀጣይ እንግዲህ የተለያዩ የ PHP statement ኦችን if፣ if else፣ if else if፣ switch statement ምናምን እያልን looping statement ኦችን በዛው እናያለን ማለት ነው። ስለዚህ በቀጣይ በሌላ ትምህርት እስከምንገናኝ ድረስ ይህን channel subscribe አድርጉ፣ ለሌሎች አጋሩ፣ like ማድረጋችሁን አትርሱ። በቀጣይ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ይመቻችሁ። Bye።